السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ከመናገሬ በፊት ለእኔ ተከታዮች ማንጎና ሙዝ ብሉልኝ ብዬ ጋብዣያችኋለሁ ማለት ነው። እንደውም አዲሶችም ደግሞ ማንጎና ሙዝ ከመብላታችሁ በፊት በመጀመሪያ like እና subscribe አድርጉና ከዛም ብሉ ፈቅጄላችኋለሁ ማለት ነው። መቼም ማንጎና ሙዝ የሚጠላ የለም ማለት ነው። ተመልካቾቼ የዛሬ ፍትፍታችን ደግሞ ስለ አብርሽና ስለ ሩታ ነው። ብዙዎቻችሁ አብርሽና ሩታ የምትሰድቡ ሰዎች አላችሁ። እኔ ግን በጣም ትገርሙኛላችሁ ማለት ነው። ለምን ካላችሁ ብዙዎቻችሁ አብርሽና ሩታ ከጠላችኋቸው በእነሱ ርዕስ፣ በእነሱ thumbnail፣ በእነሱ ቪዲዮ መጠቀም የለባችሁም። ገባችሁ? አንዳንድ ጅሎች ደግሞ አላችሁ ማለት ነው። እዚህ ጋር ለምሳሌ በሰው thumbnail የምንጠቀመው ወይም ደግሞ በሰው ርዕስ የምንጠቀመው ያ ሰው ደጋፊ ከሆንን፣ ያንን ሰው የምንወደው ከሆነ፣ ያንን ሰው የምንከተለው ከሆነ ብቻ ነው thumbnail ና ቪዲዮ መጠቀም የምንችለው ማለት ነው። እዚህ ጋር ደግሞ አብርሽን ጠልተን ማለት ነው ቪዲዮ መጠቀም አንችልም። ሩታ ጠልተን ደግሞ ፎቶ መጠቀም አንችልም። አብርሽን ጠልተን ደግሞ በስማቸው ርዕስ አድርገን መግባት አንችልም። ግን የእነሱ አድናቂ ከሆነን፣ እነሱ የምንደግፋቸው ከሆነ፣ የምንወዳቸው ከሆነ፣ አዎ በፎቶዋቸውም ይሁን በ thumbnail ም ይሁን ብንጠቀም ምንም አይሉም ማለት። ግን እዚህ ጋር ሁሉም ነገር በእነሱ ርዕስ አድርጋችሁ ገብታችሁ የምትሳደቡ ጅሎች ማለት ነው። ለእናንተ አንድ ነገር እንገራችሁ። ለምሳሌ በእነሱ ፎቶን ተጠቅማችሁ ርዕስን ተጠቅማችሁ ተሳድባችሁም እኮ አይቻልም። እነዚህ ሰዎች ለእነሱ የምትሰድቧቸው የምትዘቀዝቋቸው ከሆነ እነዛ ሰዎች copyright እና strike ማስላክ ይችላሉ። Strike ተላከባቸው ማለት ታውቃላችሁ፣ ዶላር አይቆጥርላችሁም። በዛኔ ደግሞ ብዙ ነገሮች ይጎላሉ ማለት ነው። ስለዚህ ብዙዎቻችሁ ድንበር ስትጥሱ ብዙዎቻችሁ ተጨማልቃችሁ ነበረ እና ያው በአሁኑ ሰዓት አንዳንድ ሰዎች መልፌ እየሰጡ ነው ማለት ነው ለቻናላችሁ። ያው ምላሳቸው የረዘሙ ነው፣ ምላሳቸው የረዘሙ ሰዎች መልፌ እየተሰጣቸው ነው ማለት ነው። እኔ ደግሞ እሰይ ያልኩ ነው፣ እሰይ ያልኩ ነው። እና ሰሞኑ ደግሞ ሩታን በጣም የሚሰድቧ ሰዎች አላችሁ። ያው አብርሽ መልስ ሰጥተዋል። እኔ ችግር የለብኝም፣ በእኔ ቪዲዮ አትስሩ አላልኩም አለ። በእኔ thumbnail አትጠቀሙ አላልኩም አለ። ስሩ ግን አትሳደቡ አለ። ግን በሩታ ከመጣችሁ ደግሞ በሩታ ከመጣችሁ አልደራደርም ወደ ኋላም አልልም ብለዋል። እና እኔ በዝምታ ሳልፋችሁ ብዙዎቻችሁ ስለ ዩቲዩብ ሕግ የማላቅ አረጋችሁኝ ብለዋል። በትክክል አንደኛውም እንደውም እኔ ማለት ነው። ለምን ብዙ ቤት ስሄድ ስለ አብርሽ ብዙ ነገር ይወራል። ብዙ ነገር ሲናገሩ እንሰማቸዋለን። ብዙ ነገር ሲያደርጉም እንሰማቸዋለን። እኔም እንዴ አብርሽ አያቸውም ወይስ እንዴት ነው? ለምንድን ነው ዝም የሚላቸው? ለምንስ አይቀጣቸውም? መብት አለው እያልኩ እኔ ራሱ በውስጤ በጣም እንትን እያሰብኩ ነበረ ማለት ነው። ስለዚህ በአሁን ሰዓት ላይ ደግሞ ለአንዳንድ ለጠገቡ መልፌ እየተሰጣቸው ነው፣ ይገባቸዋል። እንኳን መልፌ ይቅርና ቻናላቸውን ቢዘጋባቸው ምንም ይቆጭ ነገር አይደለም። ምክንያቱም ምላሳቸው ላይ የሚወጣ ነገር ሲሰማ፣ የሚያወሩትን ሲሰማ እሰይ ነው የሚያስብለው ማለት ነው። ስለዚህ አብርሽ በሩታ የሚመጣ አልደራደርም፣ በሩታ አይ አትምጡብኝ፣ በእኔ ችግር የለም፣ በእኔ ቪዲዮም ስሩ አትስሩ አላልኩም ብለዋል። ግን እኔ እኮ የምትሳደቡ ሰዎች ከዛ ሰው የተሻላችሁ ብትሆኑ እኮ ችግር የለውም። ወይም ከዛ ሰው የተሻለ ውበት ቢኖራችሁ ወይም ደግሞ ከዛ ሰው የተሻለ ወዝ ቢኖራችሁ እኮ ችግር፣ እናንተ እኮ ከዛም የማትሻሉ ሰዎች ናችሁ፣ ግን የምትሳደቡ ማለት ነው። በጣም ትገርማላችሁ፣ እናዝንባችኋለን። ስለዚህ ወገኖቼ ሁሉም ወዶ አይቻልም። እዚህ ጋር የሰው ቪዲዮ መጫንም ወደን ባለ ቪዲዮዎችንም ሰድበን አይቻልም ማለት ነው። ስለዚህ ከምላሳችሁ ተቆጠቡ። ለምሳሌ አሁን እኔ ስፈተፈትም ይሁን ቪዲዮም ይሁን ርዕስም ይሁን ስጠቀም እነዛ የምጠላቸውን ሰዎች ወይም ደግሞ የማልከተላቸውን ሰዎች ፎቶዋቸውና ርዕሳቸውን አልጠቀምም። ለምን? እነሱ ከጠላኋቸው ደግሞ thumbnail ና ርዕስ መጠቀም የለብኝም። ርዕስ መጠቀም የለብኝም። ለምሳሌ እኔ የእሱን ፎቶ እየተጠቀምኩ ወይም ደግሞ የእሱን ቪዲዮ እየተጠቀምኩ የእሱን ስም ማጠፋ ከሆነ፣ እሱም ምሰድበው ከሆነ አስባችኋል ቻናላችን ላይ ምን እንደሚደርስ? ይሄም እኮ ማሰብ አለባችሁ። ዝም ብላችሁ እኮ ቪዲዮ ላይ መለፍለፍ አይደለም፣ መጫን ብቻ አይደለም። የሰው thumbnail ተጠቅማችሁ ቻናላችሁ ላይ ምን አደጋ እንደሚደርስበት ይሄንም እኮ ማወቅ ማሰብ አለባችሁ። ገባችሁ? አንድ ሰው ስትጠሉት ሁሉም ነገሩ መጥላት አለባችሁ። ፎቶውን መጥላት አለባችሁ። Thumbnail ኡን መጥላት አለባችሁ። ርዕሱንም መጥላት አለባችሁ። እናንተ ግን እነሱን አንወዳቸውም፣ አንከተላቸውም፣ ስራቸው ሁሉም ውሸታም ናቸው፣ ስራቸው ሁሉም የውሸት ስራ ነው፣ አንከተላቸው የምትሉ ሰዎች አለ። ስራቸው ሁሉም የውሸት ከሆነ አለመከተል መብታችሁ ነው። እዚህ ጋር እኮ እነሱ ግዴታ እኮ ተከተሉን እዩን አላሉም። ገባችሁ? ስለዚህ የእነሱ ስራ ያልተመቻችሁ በተለይ ሙስሊሞች ብዙ ነገር ትላላችሁ። ተው ይቅርባችሁ፣ አትዩ። ብዙዎቻችሁ ሀራም ነው እኛ አይፈቀድልንም ብላችሁ የምትሳደቡም አላችሁ። እሺ ሙስሊሞች ጠይቃችሁ መሳደብስ ይፈቀድላችኋል? ለምሳሌ እነሱ የሚሰሩትን ስራ አያምረኝም፣ የእነሱ ስራ በጣም መጥፎ ነው ብላችሁ ብዙዎቻችሁ ብዙ ነገር ትላላችሁ። እሺ መሳደቡስ ሀላል ነው? መሳደቡ ሀላል ነው አይደለም? የነሱ ስራ ሀራም ነው ማየት አልፈልግም የምትሉ የነሱ ስራ እሺ ሀራም ከሆነ የእናንተ ስድብ ሀላል ነው ማለት ነው? ኧረ ተው፣ አንዳንዴ እንኳን የምትናገሩትን ንግግር ማወቅ አለባችሁ። እውነቴ ነው የምላችሁ። ስለዚህ አለማየት መብታችሁ ነው። ገባችሁ? አለማየት መብታችሁ ነው፣ ማየትም መብታችሁ ነው ማለት ነው። ስለዚህ የተመቸው ይከተል፣ ያልተመቸው ደግሞ መብቱ ነው አለማየት ማለት ነው። ይሄ ማናችንም ጋር ያለ ነው ማለት ነው። ስለዚህ እህቶቼ ዝም ብላችሁ ቻናላችሁን እንትን አትበሉ፣ አታዘጉ ማለት ነው። ለምሳሌ 1000 subscribe ለመሙላት እና 4000 ሰዓት ለመሙላት ምን ያክል ድካምና ልፋት እንዳለው ታውቃላችሁ። መቼም ይሄ የማያውቅ የለም። ስለዚህ ዝም ብላችሁ አትሳደቡ፣ ሰውም ደግሞ አትንኩ። እነዚህ ልጆች አይሳደቡም፣ ሰው አይነኩም። ከስድብ ጽድት ያሉ ሰው ናቸው። ከዘረኝነት ጽድት ያሉ ሰው ናቸው። ስለዚህ ምናቸው የሚጠላ ነገር የለም። ዩቱብ ደግሞ ስትሰሩ ካላሽቀበጠችሁ ማንም አያይላችሁም። ይሄ በሁላችንም ጋር እያለ ነው ማለት ነው። ስለዚህ ሰዎች normal ቪዲዮ ይዘው ሲመጡ ማንም አያይላቸውም። አበደች፣ ወደቀች፣ ተሰቀለች፣ ራቁቷ ሄደች፣ አገባች፣ ፈታች ሲባል ነው ቪዲዮ የሚታይላቸው ማለት ነው። ስለዚህ ዩቲዩብ አስመሳይ ሰው ነው የሚፈልገው። አስመሳይ ሰው ነው የሚፈልገው፣ እውነተኛ ሰው አይፈልግም። ዩቲዩብ የሚስቅ ሰው፣ የሚዝናና፣ ፈታ የሚያደርግ ሰው ነው የሚፈልገው ማለት ነው። ስለዚህ ስለ ዩቲዩብ ሕግ የማታውቁ ካላችሁ ተማሩ፣ ከነሱ ተማሩ ማለት ነው። ከዛ ውጭ ስድብ አቁሙ ማለት ነው። ስድብ ጥሩ አይደለም፣ አትሳደቡ። ከነሱ ኮርጁና እናንተም ልክ እንደነሱ ስሩ፣ ዩቲዩብ ለመስራት አላማ ካላችሁ ማለት ነው።